ቀኗ ቻርጀር ፊቷ ላይ ፈንድቶ ብሎ ሰውዬው ሐኪም ቤት ናት አለኝ።
ወይኔ ጉዴ፣ ወይኔ ጉዴ! ቻርጀር የስልክ ቻርጀር ፊቷ ላይ ፈንድቶ።
السلام عليكم ورحمة الله وبركاته። ውድ የተከበራችሁ ቤተሰቦቼ እንደምን አላችሁን? ያለው አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁንም አላህ ይጠብቃችሁ። የዛሬው ቪዲዮ ደግሞ ከእስከ ዛሬው ቪዲዮ ለየት ይላል። እኛው በራሳችን የምናመጣው መዘዝ እና እኛው በራሳችን ለራሳችን የምንፈጥረው ችግር ነው። ይህም ቪዲዮ እስከ መጨረሻ አዳምጡት፣ ለሌሎችም share አድርጉት ይማሩበት ዘንድ፣ ሌሎች ህይወታቸውን ይታደጉበት ዘንድ፣ እናንተም ከዚህ ቪዲዮ ህይወታችሁን እንድትታደጉ ራሳችሁን እንድትጠብቁ ዘንድ ነው ይህም ቪዲዮ ዛሬ ወደ እናንተ ይዤ የመጣሁት። ቪዲዮውን አስገባላችኋለሁ፣ እስከ መጨረሻ አዳምጡት። አደጋ ከደረሰብን በኋላ ለእኛ ማንም የሚደርስልን የለም፣ እንኳን በሰው ሀገር ላይ ሆነን ማለት ነው። እና ባካችሁ ውድ እህቶቼ፣ ውድ የሀገሬ ልጆች፣ ውድ ቤተሰቦቼ ራሳችሁን ጠብቁ። ስልክ ቻርጀር ላይ አድርጋችሁ አታውሩ። ስልካችሁን ራስጌያችሁ ቻርጀር ላይ አድርጋችሁ ከትራሳችሁ ስር አትተኙ። እባካችሁ ከዚህ ነገር ራሳችሁን ጠብቁ። ቪዲዮን አዳምጡት እስከ መጨረሻው። አዲስ ከሆናችሁ subscribe ያደረጋችሁ፣ ነባሮች share like ያደረጋችሁ ቪዲዮ ተከታተሉ።
ሁሉን ነገር ሰጥቶኛል። ጽፌያለሁ። ሆስፒታል ሰው መላክ እችላለሁ ስለው የሆስፒታሉን ስም፣ ቦታውን፣ everything ነግሮኛል። በጣም ቤተሰቦችን ታዝቧል። የ17 ዓመት ልጅ እድሜዋን 35 ብለው ፓስፖርት ላይ አስሞልተው የሌላ ሰው ፎቶ አስደርገው ነው ሁላ ፓስፖርት ያወጡላት። ምን አይነት ቤተሰቦች ናቸው? ዘይ ብንቴ የልጄ እኩያ ናት። በ17 ዓመቷ ሰርታ ብር እንድታመጣላቸው ነበር የላኳት። ስልክ ላይ ቻርጀር ሌሊት እያወራች ፈንድቶ አምቡላንስ፣ دفاع المدني፣ የእሳት አደጋ፣ ፖሊስ ምን ጠርቼ ነው ከቤት ያወጧት። ልጅቷ ኮማ ናት። عناية مشددة ያለ መሊክ ሰልማን ቦታው ታቡክ ነው ያልሽኝ?
አዎ ታቡክ አብዱል መሊክ ሰልማን ሆስፒታል ነው ያለው ብሎኛል።
ተረጋግተሽ አንዴ። ታቡክ አብዱል ማጂድ ሆስፒታል።
አብዱል ሰልማን ማሊክ ሰልማን ነው ሆስፒታል። እኔ ትልቁ ሆስፒታል ነው።
ማሊክ ሰልማን በየሪያድ ጅዳ በየቦታው ነው ያለው አይደል? ማሊክ ሰልማን ከገባች ስንት ቀን ሆናት?
ሳምንት ጁምዓ ዕለት ሌሊት 10 ሰዓት ነው ጆሮዋ ላይ ፈንድቶ እህትሽ ታማለች አለኝ እና በረዶ ውስጥ ነው ያለችው። አትሰማምም፣ ምንም አታይምም። ማደንዘዣ ተወግታለች።
ከገባች ስንት ቀኗ ነው? መጀመሪያ እየጻፍኩ ነው ማሬ። ከገባች ሆስፒታል
ዛሬ ሰኞ ጁምዓ 8 11 ቀኗ ዛሬ።
ቆይ ቆይ 11 ቀን ወደኋላ ልቁጠር። ቆይ ዛሬ ቀን 21 ነው። 1 2 3 4 5 6 7 8 9 10 11። ስለዚህ በ11 ነው የገባችው አርብ ቀን።
አርብ ጁምዓ 10 ሰዓት ሌሊት ላይ ማለት ነው።
ምንድን ነው ወሩ ጋር July 11 July 11። ስለዚህ አሁን ሰውየው ከገባች ቀን ጀምሮ 11 ቀን ድረስ እስካሁን ድረስ ምንም አይነት ፎቶም ቪዲዮ አላከልሽም?
አዎ በህግ ተከለከል። ያኔ አልተከለከልክ ነው የምልህ። ሲፈልግ ስልክ ያነሳልና ሲፈልግ አያነሳም። የ1 ሜትር ያህል ርቄ ነው የማያት። ያኔ ፊቷ ጆሮዋ ምናምን ተነስቷል እና አያሳዩኝም ነው የሚለኝ ሁሉ ጊዜ ማለት ነው። እና በቃ ደከመኝ። እኔ ምን ብዬ ልናገር? ወይ በማታ ወይ በማታ።
እኔ ሰውየውን ላናግረው።
አናግርልኝ ሰውየውንም። እንግዲህ እኔ መክተቦቹ ይዘውታል መሰለኝ። ትናንትናና ዛሬ አነሳልኝም ስልክ።
አይዞሽ ሰዓዳ፣ ለአንቺ ምንሽ ናት?
የሹማ ልጅ ናት።
የምን ልጅ ናት?
የሹማ ልጅ ናት። የእናቴ ወንድሟ
የሹማ ማለት አጎት ማለት ነው በእነሱ ሀገር። የሹማ ማለት አጎት፣ ያጎቷ ልጅ ማለት ነው።
ያጎቷ ልጅ። እሺ እኔ ሰውየውን እጠይቅልሻ አናግርልሻለሁ። አላህ ይኸሊክ ምናምን Just ፎቶ ብቻ ወይ ቪዲዮ ወይ ፎቶ ብቻ ለቤተሰቦቿ አሸንፈመኗ ላይ
ብለው እምቢ አለኝ። መሞቷ አልሞተችም አለች፣ በረዶ ውስጥ ነው ثلج ውስጥ ነው ያለችው አለች። እሺ ፎቶዋን ላክልኝ ስለው አይቻልም አለች። ማምንም ነው አለች።
አሁን ሰውዬው አሁን እኔም አናግሬው ممنوع ነው ክልክል ነው ፎቶ አንስቼ ወይ ቪዲዮ ቀርጬ መላክ ካለኝ ማን ነው ሊጠይቅል የሚችለው?
በቃ መኖሯን ገንዘብም ከፍዬ ቢሆን እዛ ያለ ሰው ሂዶ እንዲያይልኝ ነው የምፈልገው።
እሺ ላኪልኝና ቁጥሩን እኔ ሰውዬው ደውልለት አሁን እዚህ ጋር።
እሺ።
እና ዋትሳፕ ላይ ሰውየውን ላኪልኝ፣ አሁን ልደውልለት።
እሺ፣ በየት ነው ቁጥሬን የምልክልሽ? በዚህ ነው የምነግርሽ?
አዎ፣ በዚህ መንገድ ከደበረሽ በውስጥ ለአንዳቸው ላኪልኝ፣ ካልደበረሽ ግን እዚህ ጋር ንገሪኝ ስራውን ለማቅረብ።
ችግር የለውም። 0509።
አንዴ ነው ቁጥርሽ ፊቷ ላይ ወይኔ እና ይሄ ተነስቷል አለ እንዳለ ፊቷ ጆሮዋ ምናምን ተነስቷል አለ።
ልኬላታለሁ።
ያንቺ ነው አይደል የላክሽላት?
አዎ።
ለሀኒ ነው አይደል የላክሽላት?
አዎ።
እሺ አሁን ሀኒ ስትሰጠኝ እኔ ዋትሳፕ ላይ ሀቢባ ነኝ ስልሽ የሰውየውን ስልክ ትሰጭኝና አሁን እኔ ቀጥታ ደውልለታለሁ።
እሺ እኔ ልውጣ ከዚህ።
ለምን ትወጫለሽ?
እሺ።
አይዞሽ እሺ። ስንት ዓመቷ ነው ያጎትሽ ልጅ? ስንት ዓመቷ ነው?
እባካችሁ record እንዳታረጉብኝ።
እሺ በምን አውቀው record ያደርጋሉ? ፎቶ አልተለጠፈ ምን አላለ። ምንድነው ዝም ብለሽ የምታለቅሽው እንዴ? ቆፍጠን ብለሽ እኮ ነው መርዳት የምትችይው ሰውን። አንቺ ዝም ብለሽ እየተነፋረቅሽ ነው እንዴ? ሆ record ቢያደርጉ ስም አልጠራሽ፣ ማንነቷን በምንነቷ ነው የሚያውቁት። ፎቶ ካልተለጠፈ ስለማን እየተወራ እንደሆነ በምን ይታወቃል?
እሺ እናቷ ታንቃ እንዳትሞትብኝ ብዬ ፈርቼ ነው።
አይዞሽ። የቢሮ የሳኡዲ፣ የኢትዮጵያ አይደለም ሳኡዲ።
የሱ የለኝ፣ የኢትዮጵያ ትቀበላለች።
ያደርጋል። የሳኡዲ ነው እንጂ የሳኡዲውን ኤጀንሲ ነበር ማናገር የምፈልገው። ከዛ ኤጀንሲውን ግዴታ አለበት ሄዶ ፎቶ የማንሳት ልጅቷን ኤጀንሲ እስካመጣት ድረስ። እንዲህ ካለ ኤምባሲ ያስገድደዋል። ወይ ሀኒ ላክሽልኝ።
ኢንሻአላህ።
ቃነክ የኢክራም አሰሪ ነክ ብዬ አወራዋለሁ።
ኢክራም አብዱ፣ አዎ የእሷ እህት ነው።
የኢክራም አብዱ አሰሪ ነክ ብዬ አወራዋለሁ። እና እዚህ ጋር የአረብ ድምፅ ማሰማት ስለማይቻል mute አድርጌ ነው የምደውልለት። Okay።
እሺ።
እኔ ነው እሺ ምለው የአክስቷ ልጅ ነኝ፣ ካታር ነው የምኖረው ነው ምለው። ያው ሁለት ቁጥሬ ይወጣለታል። ዘመዷ ነኝ፣ ካታር ነው የምኖረው። ቤተሰቦቿ ስላልደወለች ተጨንቀዋል። ልጃችን ምን ሆና ነው ብለዋል። አንቺ ሳውዲ ነሽ?
እኔ ሳውዲ ነኝ።
በማን ስም ነው?
ያቀኛል። ሳውዲ መምጣት ከቻልሽ ነይ ቶሎ አትነዝንጅኝ። እኔ ምን ላድርግ ያለ ቀዷና ቀደር ነው ብሎ ነው የዘጋብኝ ማለት ነው። አሁን
እኮ በማን ስም ነው የሚያውቅሽ?
እኔ አያውቀኝም ስሜን። እኔ
ስም የደወለችልክ ሰዓዳ የምትባል እሷ ናት ቁጥርህን የሰጠችኝ። እኔ ሌላኛዋ ያክስቱ ልጅ ያለችው ሰዓዳ ብለው በሰዓዳ ስም ነው ወይ የሚያውቅሽ ነው?
በይ አዎ፣ ሰዓዳ የደወለችልህ ከሳኡዲ በይው።
አዎ ሰዓዳ ያጎቷ ልጅ የደወለችልክ፣ እኔ ደግሞ የአክስቷ ልጅ ነኝ። እኔ ካታር ነው የምኖረው፣ የአክስቷ ልጅ ነኝ። ቤተሰቦቿ ስላልደወለች በጣም ስለተጨነቁ ነው። እና አላህ ይኸሊክ ስለሷ ስለ ኢክራም እንድትጠመኝ እና
ወርዷለኝ ላይ ማለት ነው። ሰውዬው ሲጀምር ስደውይለት ኢክራም አገናኝ ነቅታ እንደው ምናምን ካልሽው ያወራል። የት ነሽ ምናምን አይልም።
አይ እኔ መጀመሪያ ሳወራ ራሴን አስተዋውቂ ስለማወራ ነው ከሰው ጋር ከሌ ይባላል።
ለምን ዝም በሉ ይሉናል። ዝም በሉ ሀቡን
አዋለች።
طيب.